እሺ፣ የሚቀጥለው ለምንድን ነው ማለት ስለ እጅ መታጠብ ነው። ከመቃብር ወይም ደግሞ ሰው ቀብሮ ሲመለስ ከቀብር መልስ እጅ ይታጠባል እና ብዙ ሰው ይህ ምንድን ነው ሚስጥሩ? መጽሐፍ ቅዱሳዊ አንደምታስ አለው ወይ የሚለውን ስንመለከት ሰዎች ከቀብር ሲመለሱ እጅ መታጠብ አለ። ይህም ምግብ ለመብላት ወይም ለንፍሮና ቆሎ ሳይሆን ሌላም ስርዓት አለው። ይህም አገራችን ቅድመ ልደተ ክርስቶስ በሕገ ልቡናና በሕገ ኦሪት ስርዓት የነበረች በመሆኗ ከብሉይ ሕግ የመጣ ነው። ሬሳውን የነኩም ያልነኩም በውሃ ይታጠባሉ። የሞተውን ሰው በድን የነካ ሁለመናውን ባያጠራ የእግዚአብሔርን ማደሪያ ያረክሳል። ያ ሰው ከእስራኤል ዘንድ ተለይቶ ይጠፋል። በእርሱም ላይ የሚያነጻ ውሃ አልተረጨምና ርኩስ ይሆናል። በዘሁልቁ ምዕራፍ 19 ቁጥር 13 ላይ እናገኘዋለን። ይህም የመንጻት ሕግ ነው። በውስጡም የጤና ነገር አለበት። ከሚተላለፍ በሽታም ሆነ ከሌላ ሰው ይጠበቅ ዘንድ መታጠብ ይኖርበታል። ስለዚህ ያው ብዙዎቻችን እርግጠኛ ነኝ ጥያቄ የሆነብን ሰዎች አለን። በተለይ even የማናውቀውም አለን ከናካቴው ሰው ከቀብር መልስ የእውነት ቆሻሻ ለማጽዳት ነው ወይስ የነካካውን ነገር፣ ያው እሱ እንዳለ ሆኖ ግን መጽሐፍ ቅዱሳዊ እንደምታው ምንድን ነው የሚለውን ሁላችንም ከዚህ በኋላ ያው በ serious ብንይዘው መልካም ነው ለማለት ነው። ሌላው ስለ ሳልስት፣ ነጭ ክርና ሐውልት እንዲሁ አጠር እያደረግኩኝ በተከታታይ ለማቅረብ እሞክራለሁ። እንግዲህ ያው አጠር አጠር የማደርገው ዋና ዓላማው እንዳይበዛና በአጭር ጊዜ አጠር ላለ ጊዜ ለመመልከት ይመቻችሁ ዘንድ ነው።